እግዚአብሔር የሚጠቀምበት ሰው መሆን እፈልጋለሁ። እግዚአብሔር የሚሰራበት ሰው መሆን እፈልጋለሁ። እግዚአብሔር በሕይወቴ ላይ እንዲሰራ እፈልጋለሁ ብላችሁ ሁሌም የምታስቡ ሰዎች እንዳላችሁ አምናለሁ። ሁሌም ታስባላችሁ፣ ትተጋላችሁ፣ ትጸልያላችሁ፣ የእግዚአብሔርን ፊት ትፈልጋላችሁ። ለመሆኑ እግዚአብሔር የሚጠቀምበት ሰው ምን አይነት ሰው ነው? በክርስቶስ ኢየሱስ አምናችሁ የዳናችሁ አማኞች የእግዚአብሔር አብሮነት በእናንተ ላይ ነው። የእግዚአብሔር አብሮነት ከእናንተ ጋር ነው። አሁንም ዛሬ ከእናንተ ጋር ነው። አይተዋችሁም፣ አይጥላችሁም። ያበረታችኋል፣ ይረዳችኋል፣ ያግዛችኋል፣ በሮቻችሁን ይከፍታል፣ ጤናችሁን ይፈውሳል፣ ምሪትን ይሰጣችኋል፣ ፍሬያማ ያደርጋችኋል፣ ለብዙ ትውልድ በረከት ያደርጋችኋል፣ ያከብራችኋል። ለምን? ጥሪው የከበረ ነው። ለኢያሱ የጠራው ጥሪ የከበረ ጥሪ ነው። የተዋረደ ጥሪ አይደለም። የዝቅታ ጥሪ አይደለም። የባዶነት ጥሪ አይደለም። ሰላም ለእናንተ ይሁን። የተባረካችሁ ቅዱሳን ወንድሞቼ እና እህቶቼ፣ ወንድማችሁ ነቢይ ሄኖክ ጌቱ ነኝ። እግዚአብሔር የተባረከ ይሁን። ዛሬ እግዚአብሔር ረድቶን እንደ እግዚአብሔር ፈቃድ ድንቅ የሆነውን የከበረውን የእግዚአብሔርን ቃል መልእክት የምንካፈልበት ሰዓት ነው። መቼም በእግዚአብሔር ቃል የማይባረክ የማይረሰርስ አማኝ የለም። እግዚአብሔር የተባረከ ይሁን። ዛሬም እግዚአብሔር አምላክ በቃሉ ይጎበኛቸዋል። ይህንን አጭር ድንቅ የሆነ የእግዚአብሔርን መልእክት እንካፈላለን። እግዚአብሔር የተባረከ ይሁን። ዛሬ ክፍል 2 የምንካፈለው የከበረው ጥሪ እንደሚያከብር ባለፈው መልእክት ወይንም ደግሞ ባለፈው ቪዲዮ ላይ ስለ ሙሴ ተመልክተናል። እንዴት እግዚአብሔር በሙሴ ሕይወት ውስጥ እንዴት እንደሰራ ተመልክተናል። ዛሬ ደግሞ ከሙሴ በኋላ ተተኪ የነበረው ኢያሱ ነው። እንዴት የእግዚአብሔር አለውት መገኘት በእርሱና ደግሞ በሕዝቡ ላይ እንደሆነ የምንመለከትበት ጊዜ ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር አምላክ ድንቅ ነገር ያደርጋል። እየተካፈላችሁ መልካም ነገር ያገኛቸዋል። እየተካፈላችሁ መንፈስ ቅዱስ በእናንተ ሕይወት ላይ ድንቅና ታምራት ያደርጋል። አሜን። ይህንን የእግዚአብሔርን ቃል እየተካፈላችሁ መንፈስ ቅዱስ በሕይወታችሁ ላይ ስራውን መስራት ይጀምራል። አዳዲስ ነገር ይሆናል። የእግዚአብሔርን ጸጋ በኃይል በእናንተ ላይ ይሆናል። በመንፈስ ቅዱስና በኃይል እግዚአብሔር ይቀባችኋል። በተለያየ መንገድ በስራ፣ በትምህርት፣ በቤተሰብ ኃላፊነት፣ በአገልግሎት ውስጥ ያላችሁ እግዚአብሔር በእናንተ ላይ ዓላማ አለው። ትልልቅ ነገር በእናንተ ላይ ይሆናል። ይህንን መልእክት የምትካፈሉ እህቶች፣ ወንድሞች፣ እናቶች፣ አባቶች እግዚአብሔር ዛሬ በተለየ መንፈስ ይገናኛቸዋል። እግዚአብሔር አምላክ ታላላቅ ነገር በሕይወታችሁ በኢየሱስ ስም ያደርጋል። አሜን። ስለዚህ ይህንን መልእክት እየሰማችሁ እየተካፈላችሁ ያላችሁ ሰዎች አትርሱ። Subscribe አድርጉ፣ like አድርጉ፣ share አድርጉ፣ comment ላይ አሜን በማለት ጻፉ። እንደዚሁም ደግሞ ለጸሎት ለምስክርነት እዚሁ ስልክ ላይ ባለው እንድትደውሉ አበረታታችኋለሁ። ጌታ ኢየሱስ ይባረክ። በጌታ በኢየሱስ ስም አነበዋለሁ። በዘዳግም መጽሐፍ ምዕራፍ 31 ከቁጥር 6 ጀምሮ ያለውን ቃል እስከ 8 ያለውን ቃል በጌታ በኢየሱስ ስም አነባለሁ። እንዲህ ይላል። ሙሴም ኢያሱን ጠርቶ በእስራኤል ሁሉ ፊት አንተ ከዚህ ሕዝብ ጋር እግዚአብሔር ለአባቶቻቸው እንዲሰጥ ወደ ማለላቸው ምድር ትገባለህና እርሷም ለእነርሱ ታወርሳለህና ጽና፣ አይዞህ፣ በፊትህ የሚሄድ እርሱ እግዚአብሔር ነው። በፊትህ የሚሄድ እርሱ እግዚአብሔር ነው፣ ከአንተ ጋር ይሆናል፣ አይጥልህም፣ አይተውህም። አትፍራ፣ አትደንግጥ። አይጥልህም፣ አይተውህም፣ አትፍራ፣ አትደንግጥ። እንጸልያለን። ቅዱስና ጻድቅ የተፈራ አምላክ እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። ስለዚህ ጊዜ ስለዚህ ሰዓት ተባረክ። ይህንን መልእክት የሚሰሙ ቅዱሳን ወንድሞቼ እናቶቼ በቃልህ የተባረኩ እንዲሆኑ በኢየሱስ ስም ጸለይኩ። የጨለማ ስራ ይፍረስ፣ የክፋት ኃይላት ሁሉ የፈረሰ ይሁን። ቃልን እየሰሙ በኢየሱስ ስም ድንቅና ታምራት፣ ፈውስ፣ ድንቅ ነገሮች በሕይወታቸው ላይ እንዲሆን በኢየሱስ ስም ጸለይኩ። በጌታ በኢየሱስ ስም አሜን።
ክብር ለእግዚአብሔር ይሁን። የከበረው ጥሪ ያከብራል። እግዚአብሔር የተመሰገነ ይሁን። እግዚአብሔር በተለያየ መንገድ በተለያየ ሁኔታ አማኞችን ይጠራል። አንዳንዶችን ለአገልግሎት፣ አንዳንዶች ደግሞ በስራ ቦታቸው ላይ ፍሬያማ እንዲሆኑ እግዚአብሔር አምላክ ለአንድ መስሪያ ቤት መፍትሄ አድርጎ የሚያስነሳቸው አሉ። እግዚአብሔር አምላክ ደግሞ ለቤተሰቦቻቸው መፍትሄ አድርጎ የሚያስነሳቸው ወንዶችና ሴቶች አሉ። በተለያየ መንገድ እግዚአብሔር በትውልድ ይጠቀማል፣ በልጆቹ ይጠቀማል። ዛሬም እግዚአብሔር በእናንተ ይሰራል። ዛሬም እግዚአብሔር በአንቺ፣ በአንተ፣ በእኔ፣ በእያንዳንዳችን በዚህ ዘመን አሁን ይሰራል። አሜን። ስለዚህ መዘጋጀት አለባችሁ። እግዚአብሔር አምላክ የከበረን ጥሪ በክርስቶስ ኢየሱስ ከዘላለም ሞት ወደ ዘላለም ሕይወት አስገብቶናል። ስለዚህ የዘላለም ሕይወት ያገኘን እያንዳንዳችን ደግሞ እግዚአብሔር አሁንም እንድንሰራ የሚፈልገው ትልልቅ ስራዎች አሉ ብዬ አምናለሁ። በሁላችንም ልብ ውስጥ እግዚአብሔር የሚጠቀምበትና እግዚአብሔር ሊሰራበት የሚወድ ሰው እንዴት ሆናለሁ ብለን እናስባለን። እግዚአብሔር የሚጠቀምበት ሰው መሆን እፈልጋለሁ። እግዚአብሔር የሚሰራበት ሰው መሆን እፈልጋለሁ። እግዚአብሔር በሕይወቴ ላይ እንዲሰራ እፈልጋለሁ ብላችሁ ሁሌም የምታስቡ ሰዎች እንዳላችሁ አምናለሁ። ሁሌም ታስባላችሁ፣ ትተጋላችሁ፣ ትጸልያላችሁ፣ የእግዚአብሔርን ፊት ትፈልጋላችሁ። ለመሆኑ እግዚአብሔር የሚጠቀምበት ሰው ምን አይነት ሰው ነው? እግዚአብሔር የጠራው ሰው ምን አይነት ሰው ነው? እግዚአብሔር ጠርቶ ያከበረው ሰው፣ እግዚአብሔር አለዎቱን ያደረገበት ሰው ምን አይነት ሰው ነው? እናንተ መጽሐፍ ቅዱሳችሁን ስታነቡ ምን አይነት ነገር ነው? ወይንም መጽሐፍ ቅዱሳችሁ ምን አይነት ምላሽ ነው እየሰጣችሁ ያሉት? ምን አይነት ምላሽ ነው መጽሐፍ ቅዱሳችን የሚሰጠው? በሁላችንም ልብ ውስጥ ያለ ነገር አለ። እግዚአብሔር አምላክ እንዴት ነው በሕይወቴ ላይ የሚሰራው? እንዴት ነው የእግዚአብሔር ጥሪ በሕይወቴ ላይ ከመጣ በኋላ ማስተናገድ ያለብኝ፣ ማድረግ ያለብኝ? ጥሪው እንደመጣ ወዲያውኑ ለስራው መዘጋጀት አለብኝ ወይስ ምንድን ነው ማድረግ ያለብኝ? መጽሐፍ ቅዱሳችን ለዚህ ሁሌ መልስ አለው። እግዚአብሔር የተባረከ ይሁን። መቼም አሁን ያነበብኩላችሁ ክፍል ሙሴ እግዚአብሔር አምላክ ወደ ተስፋይቱ ምድር እንደማይገባ እግዚአብሔር ከተናገረው በኋላ፣ የሙሴ ነገር ካበቃ በኋላ የኢያሱ ነገር የሚቀጥልበት ምዕራፍ ነው። እግዚአብሔር በሙሴ ተጠቅሟል። ከዛ በኋላ ደግሞ ቀጣይ ደግሞ generation በኢያሱ ደግሞ ሲጠቀም እናያለን። ኢያሱን እግዚአብሔር ሙሴ ለኢያሱ የተናገረው የመጨረሻ መልእክት አለ። ሙሴም ኢያሱን ጠርቶ በእስራኤል ሁሉ ፊት አንተ ከዚህ ሕዝብ ጋር እግዚአብሔር ለአባቶቻችሁ እንዲሰጥ ወደ ማለላችሁ ምድር ትገባለህና እርሷንም ለእነርሱ ታወርሳለህና ጽና፣ አይዞ አለው። ሙሴ ምን አለው? ጽና፣ አይዞ፣ እግዚአብሔር ለአባቶቻቸው ወደ ተናገራቸው ምድር ታወርሳለህ። ስለዚህ ምን በላለው? ጽና አለው። እግዚአብሔር አምላክ በሙሴ እንደሰራ ሁሉ በኢያሱም ደግሞ ሲሰራ ሲጀምር እናያለን። ሙሴ ይህንን ነገር ከተናገረው በኋላ፣ ጽና አይዞ ካለ በኋላ አንድ ትልቅ ነገር ሲናገረው እናያለን። እርሱም እንዲህ ብሎ ይናገራል። በፊትህ የሚሄድ እርሱ እግዚአብሔር ነው። ሃሌሉያ! ዛሬ ልመርቃችሁ፣ እግዚአብሔር በፊታችሁ ይሄድ። አሜን አሜን። እውቀታችሁ አይደለም፣ ገንዘባችሁ አይደለም፣ ጥረታችሁ አይደለም፣ የሆነ የሆነ ነገር አይደለም። ዛሬ በኢየሱስ ስም እግዚአብሔር በፊታችሁ ይሄድ። አሜን። በተጨነቃችሁበት ነገር ላይ፣ በጀመራችሁት ነገር ላይ፣ በህይወታችሁ ላይ፣ በእያንዳንዱ ነገራችሁ ላይ እግዚአብሔር በፊታችሁ ይሄዳል። አሜን አሜን። እግዚአብሔር አለ እንዲህ ብሎ ተናገረ። እግዚአብሔር በፊት የሚሄድ እግዚአብሔር ነው፣ ከአንተም ጋር ይሆናል። ከማን ጋር? ከአንተም ጋር ይሆናል። አይጥልም፣ አይተውም። አትፍራ፣ አትደንግጥ አለው። ሃሌሉያ። ከአንተም ጋር ምን ይላል? ይሆናል። አለሆቱ፣ መገኘቱ፣ አብሮቱ ኢያሱ ከአንተ ጋር እግዚአብሔር ይሆናል። ዛሬ እግዚአብሔር የጠራው ሰው የእግዚአብሔር አብሮነት በእርሱ ላይ ያለ ሰው ነው።
ሃሌሉያ አሜን። ስትሰሩ የእግዚአብሔር ሀልዎት ከእናንተ ጋር ይሆናል። አሜን አሜን። ስታገለግሉ የእግዚአብሔር አብሮነት ከእናንተ ጋር ይሆናል። አሜን አሜን። ስትማሩ የእግዚአብሔር አብሮነት ከእናንተ ጋር ይሆናል። በመውጣት በመግባታችሁ የእግዚአብሔር አብሮነት ከእናንተ ጋር ይሆናል። በቤተሰባችሁ ውስጥ እየኖራችሁ የእግዚአብሔር አብሮነት ከእናንተ ጋር ይሆናል። በተለያየ ዓለም ክፍል እየኖራችሁ፣ እየተጋችሁ፣ እየለፋችሁ፣ እየተጋችሁ ከእግዚአብሔር ጋር የሆናችሁ አማኞች፣ በክርስቶስ ኢየሱስ አምናችሁ የዳናችሁ አማኞች የእግዚአብሔር አብሮነት በእናንተ ላይ ነው። የእግዚአብሔር አብሮነት ከእናንተ ጋር ነው። እግዚአብሔር ከኔ ጋር ነው የሚል አሜን። እግዚአብሔር ከፊቱ ይሄዳል። እግዚአብሔር የጠራው ሰው የእግዚአብሔር አብሮነት ከእርሱ ጋር ይሆናል። አሜን። ይሄ ነው በጣም ትልቁ ለኢያሱ ስኬታማ ያደረገው ብዬ አምናለሁ። ለኢያሱ ትልቁ ስኬታማ ያደረገው የኢያሱ እውቀት፣ የኢያሱ ችሎታ፣ የኢያሱ የተለየ ሰው መሆን ሳይሆን የእግዚአብሔር አብሮነት ከኢያሱ ጋር ነበር። የእግዚአብሔር አብሮነት ከሕዝቡ ጋር ነበር። እግዚአብሔር የተባረከ ይሁን። ዛሬ እግዚአብሔር ከእናንተ ጋር ይሆን። እግዚአብሔር ከእናንተ ጋር ይሆን። እግዚአብሔር ፍሬያማ ያድርጋችሁ። አለወቱ ይታወቃችሁ። አሜን አሜን። የእግዚአብሔር አብሮነት ከኢያሱ ጋር ነበር። ሙሴ ተናገረው፣ በፊት የሚሄድ እግዚአብሔር ነው አለው። እሱ ብቻ አይደለም፣ እግዚአብሔር ደግሞ ከአንተ ጋር ነው አለው። አሜን። እግዚአብሔር ከአንተ ጋር ነው። ሃሌሉያ። እንዲህ በሉ እስቲ፣ በፊቴ እግዚአብሔር ይሄዳል፣ እግዚአብሔር ደግሞ ከኔ ጋር ነው። አልፈራም፣ አልደነግጥም፣ ጌታ ከኔ ጋር ነው በሉ። አሜን አሜን። አለ እግዚአብሔር፣ አብሮነቱ አለ። እግዚአብሔር የጠራውን ሰው ያከብራል። እንዴት? አብሮነቱን ይገልጣል። እግዚአብሔር የጠራው ሰው ያከብራል። እንዴት? እግዚአብሔር አምላክ ከእርሱ ጋር ይሆናል። እግዚአብሔር የጠራውን ሰው ያከብራል። እንዴት? እግዚአብሔር ትክክለኛና እውነተኛ የሆነ ምሪትን፣ ራእይን፣ vision ን ይሰጣል። አሜን። የማያወዛግብ፣ ወደ ግራ ወደ ቀኝ የማትሉበት፣ እግዚአብሔር የሚከብርበት፣ እግዚአብሔር የሚታይበት፣ ለተጠራችሁለት የምትኖሩበትን ትክክለኛ የሆነ ራእይ፣ ትክክለኛ የሆነ በውስጣችሁ ጸጋ፣ ትክክለኛ የሆነ ሌሎች የምትጠቅሙበት፣ ፍሬያማ የምትሆኑበት እግዚአብሔር አምላክ አብሮነቱን፣ ሕልውናውን፣ ጸጋውን ይሰጣችኋል። አሜን። ሃሌሉያ! ክብር ለእግዚአብሔር ይሁን። እንደገና ደግሞ በጣም የሚገርማችሁ በኢያሱ መጽሐፍ ምዕራፍ 1 ላይ ይህ ደግሞ ሐሳብ ሲደገም ታያላችሁ። ሙሴ ከተናገረው በኋላ እግዚአብሔርም ደግሞ ለኢያሱ ሲናገረው ታያላችሁ። መጽሐፍ ቅዱስ በመጽሐፈ ኢያሱ ምዕራፍ 1 እንዲህ ብሎ ይናገራል። በጌታ በኢየሱስ ስም አነበዋለሁ። እንዲህም ሆነ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነነዌ ልጅ ኢያሱን እንዲህ ብሎ ተናገረው። ባሪያዬ ሙሴ ሞተዋል። አሁንም አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣችሁ ምድር ወደ ይህንን ዮርዳኖስን ምን ትላላችሁ? ትሻገራላችሁ። ዛሬ በጌታ በኢየሱስ ስም እናንተም ቤተሰቦቻችሁም እናንተም ነገራችሁም በኢየሱስ ስም እንደ ቃሉ መሻገር ሆነላችሁ። እንደ ቃሉ በኢየሱስ ስም መሻገር ሆነላችሁ። ወደሚቀጥለው ምዕራፍ እግዚአብሔር ወዳየልሽ፣ እግዚአብሔር ወዳየልህ መሻገር ሆነላችሁ። ካመናችሁ አሜን። እግዚአብሔር ወዳየልኝ ተሻገርኩ በሉ። ሃሌሉያ። በኢየሱስ ስም ሆነ። አሜን። ትሻገራላችሁ አለው። ተሻገሩ አለ። ለሙሴ እንደነገርኩት የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ። ከምድረ በዳው ከዚህ ከሊባኖስ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ የኬጢያውያን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባህር ድረስ ዳርቻችሁ ይሆናል። ከዛ እንዲህ አለው፣ በሕይወትህ ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደነበርኩ እንዲሁ ከአንተ ጋር እሆናለሁ። ሃሌሉያ። እግዚአብሔር ሙሴ ለኢያሱ እንደተናገረ ሁሉ እግዚአብሔርም ደግሞ አሁንም ደግሞ ለሁለተኛ ጊዜ ለኢያሱ ሲናገረው ትሰማላችሁ። በሕይወት ዕድሜ ሁሉ ማንም ምን አይልህም፣ አይቋቋምህም። ሃሌሉያ። ደግሞስ ከሙሴ ጋር እንደነበርኩ እንዲሁ ደግሞ ከአንተ ጋር እሆናለሁ። ሃሌሉያ። እግዚአብሔር አብሮነቱን፣ አለሆቱን፣ መገኘቱን ከኢያሱ ጋር ሲያደርግ አብሬህ ነኝ፣ እኔ ከአንተ ጋር ነኝ። ከሙሴ ጋር ስሰራ አይተሃል። ከሙሴ ጋር ሳደርግ አይተሃል። ከሙሴ ጋር ታምራትን ሳደርግ አይተሃል። ከሙሴ ጋር ሆኜ ስናገር አይተሃል። ለሕዝቡ ስናገር አይተሃል። ብዙ ነገር ሳደርግ አይተሃል። አሁን ደግሞ ከአንተ ጋር እሆናለሁ። አሁን ደግሞ ከአንተ ጋር እሰራለሁ። አሁን ደግሞ ከአንተ ጋር የተናገርኩትን ቃል እፈጽማለሁ። አሜን አሜን። ደግሞም ዛሬ ለእናንተ ይህንን መልእክት ለምትሰሙት እግዚአብሔር ከእናንተ ጋር ነው። አሁንም ዛሬ ከእናንተ ጋር ነው። አይተዋችሁም፣ አይጥላችሁም። ያበረታችኋል፣ ይረዳችኋል፣ ያግዛችኋል፣ በሮቻችሁን ይከፍታል፣ ጤናችሁን ይፈውሳል፣ ምሪትን ይሰጣችኋል፣ ፍሬያማ ያደርጋችኋል፣ ለብዙ ትውልድ በረከት ያደርጋችኋል። እግዚአብሔር ከእናንተ ጋር ነው። አሜን አሜን። ያከብራችኋል። ለምን? ጥሪው የከበረ ነው። ለኢያሱ የጠራው ጥሪ የከበረ ጥሪ ነው። የተዋረደ ጥሪ አይደለም። የዝቅታ ጥሪ አይደለም። የባዶነት ጥሪ አይደለም። የእግዚአብሔር አብሮነት ጥሪ ነው። የኪዳን ጥሪ ነው። የማውረስ ጥሪ ነው። ዛሬም ለእናንተ እግዚአብሔር አምላክ የጠራችሁ የከበረ ጥሪ ነው። መልካም የሆነ ጥሪ ነው። የሚያሳርፍ ጥሪ ነው። በእናንተ ውስጥ ደግሞ ትውልድን ያሳርፋል። በእናንተ ውስጥ ደግሞ ምድራችሁን ይባርካል። በእናንተ ውስጥ ደግሞ ቤተሰባችሁን ይባርካል። በእናንተ ውስጥ ደግሞ ስራ ቦታችሁ፣ መስሪያ ቤታችሁን ይባርካል። አሜን። በእናንተ ውስጥ ጓደኞቻችሁን ይባርካል። እግዚአብሔር በዚህ ቃል አሁንም ይባርካችሁ። አሜን። አብሮነቱን ሲገልጥ ታያላችሁ። ከዛ እንዲህ አለው፣ እንዲሁ ከአንተ ጋር ሆናለሁ፣ አልጥልህም፣ አልተውህም አለው። እግዚአብሔር ይባረክ። ወደ ታች ስትወርድ ደግሞ እንዲህ ይላል፣ በምትሄድበት ሁሉ አምላክ እግዚአብሔር ከአንተ ጋር ነውና። ሃሌሉያ። እግዚአብሔር የጠራው ሰው በሚሄድበት ሁሉ አምላክ እግዚአብሔር ከእርሱ ጋር ነው። አሜን። እግዚአብሔር የጠራ ሰው በሚሄድበት ሁሉ አምላክ እግዚአብሔር ከእርሱ ጋር ነው። ግራ የሚጋባ ትውልድ አይደለም። አምላክ እግዚአብሔር በየትኛውም በሸለቆ ይሁን በተራራ፣ በዝቅታ ይሁን በከፍታ፣ በእያንዳንዱ ነገር አምላክ እግዚአብሔር ከእርሱ ጋር ነው። አሜን። እጆቻችሁን ከፍ አድርጎ በምትሄዱበት ስፍራ ሁሉ አምላክ እግዚአብሔር በሕይወታችሁ ሁሉ፣ በአገልግሎታችሁ ሁሉ፣ በስራችሁ፣ በትምህርታችሁ፣ በቤተሰብ ኃላፊነታችሁ ሁሉ፣ ልጆች በማሳደግ ሊሆን ይችላል፣ በተለያየ ነገር አምላክ እግዚአብሔር ከእናንተ ጋር ነው። አሜን አሜን። አምላክ እግዚአብሔር ከአንቺ ጋር ነው። በሕይወት ዘመንሽ፣ በሕይወት ዘመንህ ማንም አይቋቋምህም። አትፍራ፣ አትፍሪ። የተናገረሽን እግዚአብሔር ይፈጽማል። መልካም ይሆናል፣ ድንቅ ይሆናል። አሜን። እግዚአብሔር የሚጠቀምበት ሰው ምን አይነት ሰው ነው? እግዚአብሔር የሚጠቀምበት ሰው ለመፍትሄ የተጠራ ሰው ነው። የመፍትሄ ሰው ነው። ኢያሱ የመፍትሄ ሰው ነው። ምንም እንኳን ሙሴ ቢሞት፣ ምንም እንኳን የሙሴ አገልግሎት እዛ ጋር ቢያቆምም፣ ኢያሱን ግን እግዚአብሔር ተጠቅሞ ለሕዝብ በረከት ሲያደርገው ታያላችሁ። ዛሬ ተተኪው እናንተ ናችሁ። ዛሬ ተረኛው እናንተ ናችሁ። እህቴ ተረኛው አንቺ ነሽ። ወንድሜ ተረኛው አንተ ነህ። እያንዳንዳችሁ በዚህ ምድር ላይ ስትኖሩ እግዚአብሔር ፕሮግራም አለው በእናንተ ውስጥ። ተረኞች ናችሁ። እግዚአብሔር በእናንተ ቤተ ክርስቲያንን ይባርካል፣ ትውልድን ይባርካል፣ ምድርን ይባርካል፣ ተፈጥሮን ይባርካል። የተበላሸ የትኛውንም ነገር እግዚአብሔር በእናንተ ያስተካክላል። እግዚአብሔር ለመፍትሄ ጠርቶኛል የሚል አሜን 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 ይሆንላችሁ። አሜን። እግዚአብሔር የሚጠቀምበት ሰው ነው። እግዚአብሔር የጠራው ሰው ምን አይነት ሰው ነው? ምን አይነት ልዩ ነገር አለው ካልን በእግዚአብሔር መገኘት ውስጥ ያለ ሰው ነው። የእግዚአብሔር አብሮነት በላዩ ላይ ይገለጣል። እንዲህ ያሉት ሕዝቡ ብቻ ከሙሴ ጋር የነበረ እግዚአብሔር ካንተ ጋር ይሁን። መልእክታችሁ ነው። እግዚአብሔር ከእናንተ ጋር ነው። እግዚአብሔር ከአንተ ጋር ነው። እግዚአብሔር ከኛ ጋር ነው። እግዚአብሔር የጠራው ሰው፣ የከበረ ጥሪ የደረሰው ሰው የእግዚአብሔር ሀልዎት ከእርሱ ጋር ነው። ቅድም ብያቸዋለሁ። ሙሴ እንዲህ አለው፣ በፊትህ እግዚአብሔር ይሄዳል አለው።
እግዚአብሔር ካንተ ጋር ይሆናል አለው። እግዚአብሔር ደግሞ ለኢያሱ እንደገና እንዲህ ብሎ ተናገረው፣ እኔ ካንተ ጋር ሆናለሁ፣ ከሙሴ ጋር እንደነበርኩ ካንተ ጋር ሆናለሁ አለው። እንደገና ደግሞ ሲነግረው በምትሄድበት ሁሉ እኔ ካንተ ጋር ሆናለሁ አለው። እግዚአብሔር የተባረከ ይሁን። ዛሬ ለአንቺ፣ ዛሬ ለአንተ፣ ዛሬ ለእኔ፣ ዛሬ ለሁላችን ይህን መልእክት ለምትሰሙ ለእያንዳንዳችሁ መልእክታችሁ ነው። እግዚአብሔር ከእናንተ ጋር ነው። አብሮነቱ ከኛ ጋር ነው። አሜን። በሸለቆ ውስጥ፣ በዝቅታ ውስጥ፣ በሕመም ውስጥ፣ በማጣት ውስጥ፣ በመራብ ውስጥ፣ በመከራ ውስጥ፣ በስደት ውስጥ እግዚአብሔር ከኔ ጋር ነው የሚል አሜን፣ አሜን፣ አሜን። በመከራ ውስጥ ወንጌልን ሊሰብኩ የሄዱ የእምነት አባቶች እግዚአብሔር አብሮነቱን ገልጦላቸዋል። በችግር ውስጥ በስቃይ ውስጥ ሲያልፉ እግዚአብሔር አብሮነቱን ገልጦላቸዋል። ዛሬም እኮ ለአንተ መልእክት ነው። ዛሬም ለአንቺ መልእክት ነው። በምንም አይነት ነገር ውስጥ ልትሆኑ ትችላላችሁ። እግዚአብሔር ከእናንተ ጋር ነው። እግዚአብሔር ከእናንተ ጋር ነው። በመከራ ውስጥ ስላላችሁ እግዚአብሔር ትቷችኋል ማለት አይደለም። በችግር ውስጥ ስላላችሁ እግዚአብሔር ትቷችኋል ማለት አይደለም። አሁንም እግዚአብሔር ከእናንተ ጋር ነው። በእናንተ የተጀመረው ስራ ይቀጥላል። በእናንተ የተጀመረው ነገር ይቀጥላል። እግዚአብሔር በእናንተ ሕይወት ትልልቅ ታምራትን ያደርጋል። አሜን አሜን። እግዚአብሔር የተባረከ ይሁን። በጣም በመጽሐፈ ኢያሱ እግዚአብሔር ያደረጋቸው ሶስት ቁልፍ ነገሮች አሉ። እግዚአብሔር ዛሬም በእናንተ ሕይወት ይህንን ያደርጋል። የመጀመሪያው እንደ ፈቃዱ የሚሄዱ፣ እንደ ሐሳቡ የሚሄዱ እግዚአብሔር ቅድምም ደግሜ እንደነገርኳችሁ አብሮነቱን ይገልጥላቸዋል። በኢያሱ ሕይወት የምታዩት የእግዚአብሔር አብሮነት ነው። የእግዚአብሔር አብሮነት ከፊቱ የሚሄድ እግዚአብሔር ነው። ከእርሱ ጋር ያለ እግዚአብሔር ነው። ከፍ የሚያደርገው እግዚአብሔር ነው። የሚባርከው እግዚአብሔር ነው። የሚያሰፋው እግዚአብሔር ነው። ሕዝቡ እግዚአብሔር ከኢያሱ ጋር እንደነበረው አወቁ። ዛሬም እግዚአብሔር ከእናንተ ጋር ይሆናል። አሜን አሜን። የእግዚአብሔር አብሮነት ሰዎች wow የሚገርም እውቀትሽ የሚገርም የሆነ ነገርሽ አይደለም የሚሉት፣ እግዚአብሔር ከአንቺ ጋር ነው። አሜን አሜን። የእግዚአብሔር presence ኡ ከእናንተ ጋር አለ ይባላል። እግዚአብሔር ከአንቺ ጋር አለ ይባላል። እግዚአብሔር ከአንተ ጋር አለ ይባላል። በምታገኙት ሀብት፣ በምታገኙት በረከት፣ በሚገለጥባችሁ ነገር ሁሉ እግዚአብሔር ከእናንተ ጋር እንዳለ ይታወቃል። አሜን አሜን። ሁለተኛው ደግሞ እግዚአብሔር በሄደበት ስፍራ ሁሉ ድልን ሰጠው። ለሕዝቡ ድልን ሰጠ። ለኢያሱ ድልን ሰጠ። ከ31 በላይ ነገስታቶችን እግዚአብሔር ድል አደረገለት። እግዚአብሔር በምትሄዱበት ስፍራ ሁሉ ድል ይሰጣቸዋል። አሜን። ድልን ሰጠው እግዚአብሔር ድልን ሰጠው። ሃሌሉያ። አብሮነቱ ተገለጠ። እግዚአብሔር አብሮነቱ ከኢያሱ ጋር ነበር። ሁለተኛ ደግሞ እግዚአብሔር ድልን ይሰጠው ነበር። በእያንዳንዱ በምትጀምሩት ነገር ጭንገፋ አይሆንም፣ ሞት አይሆንም፣ ግራ መጋባት አይሆንም። ተስፋ ቆርጣችሁ ወደኋላ አትመለሱም። እግዚአብሔር ድልን ይሰጣችኋል። መልእክታችሁ ነው። አሜን። እግዚአብሔር ድልን ይሰጣችኋል። አሜን። ለሶስተኛ ደግሞ ወይንም በሶስተኛ ደረጃ ደግሞ የምንመለከተው እግዚአብሔር የተናገረውን የተስፋ ቃል ይፈጽማል። አሜን ሃሌሉያ። በመጽሐፈ ኢያሱ የምንመለከተው መጽሐፈ ኢያሱ ምዕራፍ 21 ቁጥር 45 ላይ እግዚአብሔር ለእስራኤል ከተናገረው መልካም ነገር ሁሉ ተፈጸመ ይላል። እግዚአብሔር ለእስራኤል ከተናገረው መልካም ነገር ሁሉ ተፈጸመ እንጂ አንዳችም አልቀረም ይላል። እግዚአብሔር የተናገረው ተፈጸመ። አሜን። ዛሬም በሕይወታችሁ እግዚአብሔር ሊፈጽመው የተናገራችሁ፣ እግዚአብሔር ሊፈጽመው ያወራችሁ እያንዳንዱ ነገር ተፈጽሞ ታያላችሁ። አሁን ጊዜውን አሁን ሰዓቱ ነው። ተፈጽሞ በኢየሱስ ስም ታያላችሁ። በኢየሱስ ስም ታያላችሁ። አሜን። እግዚአብሔር የጠራውን ያከብራል። እግዚአብሔር የጠራው አብሮነቱ ከእርሱ ጋር ይሆናል። እግዚአብሔር የጠራው ሃሌሉያ ድልን ይሰጣል። እግዚአብሔር ለጠራው የተናገረውን የተስፋ ቃል ይፈጽማል። ዛሬም ይህንን መልእክት የምትሰሙ ለእናንተ፣ ለአንቺ፣ ለአንተ፣ ለእኔ፣ ለእያንዳንዳችን መልእክት ነው። እየሰማችሁት ኃይላችሁ ይታደሳል፣ ትበረታላችሁ። እንጸልያለን። ጌታ ሆይ እናመሰግንሃለን። ይህንን ቃል ይህንን መልእክት ያደመጡ እህቶች፣ ወንድሞች፣ እናቶች፣ አባቶች በቃል ይባረኩ። እንደ ኢያሱ ብርቱ ሆነው ይገለጡ። አብሮነት በሕዝብ ላይ ይገለጥ። እኔ ከአንተ ጋር ነኝ እንዳልከው ከሕዝብ ጋር እንድትሆን ጸለይኩኝ። በሕልውና እንድታግዛቸው ጸለይኩኝ። ድል እንድትሰጣቸው ጸለይኩኝ። የተናገርካቸው ተፈጽመው እንዲያዩ ጸለይኩኝ። በኢየሱስ ቀኝ እጆቻችሁን ከፍ አድርጉ። ዛሬ እግዚአብሔር እጅ በእናንተ ላይ ነው። ዛሬ እግዚአብሔር መንፈስ በእናንተ ላይ ነው። እንደገና መታደስ ይሆን፣ እንደገና መለወጥ ይሆን። አይኖቻችሁ ይከፈቱ፣ የልብ አይኖቻችሁ ይብሩ። በሽታ ከጤናችሁ ላይ ይነቀል፣ በኢየሱስ ስም ይነቀል። ተስፋ አስቆራጭ ድምፅ በኢየሱስ ስም ከህይወታችሁ ይነሳ፣ በኢየሱስ ስም ይነሳ፣ በኢየሱስ ስም ይነሳ። አሁን በህይወታችሁ ላይ ይህ የከበረ ጥሪ በመንፈስ ቅዱስ ኃይል እንዲገለጥላችሁ ጸለይኩ፣ እንዲገለጥላችሁ ጸለይኩ። ኃይል በእናንተ ላይ ይለፍ። መንፈስ ቅዱስ አሁን በዚህ ሰዓት ይንካችሁ፣ ይንካችሁ በኢየሱስ ስም፣ ይለውጣችሁ በኢየሱስ ስም፣ ይጎብኛችሁ በኢየሱስ ስም፣ ይቀይራችሁ በኢየሱስ ስም። እንደገና የእግዚአብሔር ክብር በህይወታችሁ ተገልጦ ማየት ይሆንላችሁ። እግዚአብሔር ከእናንተ ጋር ነው። እግዚአብሔር የጠራችሁ ሰዎች በአንዳች ነገር አትናወጡ። ወንጌልን ለፍጥረት ሁሉ ተናገሩ። በመከራ ውስጥ ብትሆኑ እግዚአብሔር ያወጣችኋል፣ ኃይልን ይሰጣችኋል፣ ጸጋ ይጨምረላችኋል። ደክማችሁ ብትሆኑ ትበረታላችሁ፣ ኃይላችሁ ይታደሳል። አሜን አሜን። ወድቃችሁ ብትሆኑ የጌታ የኢየሱስ ምሕረት በእናንተ ላይ ይሆናል። እንደገና መነሳት ይሆናል። የሳታችሁ እንደገና በኢየሱስ ስም መመለስ ይሆናል። እግዚአብሔር ከእናንተ ጋር ይሆናል። ኢያሱን እንደተጠቀመበት ዛሬ አንቺን ይጠቀማል። ዛሬ አንተን ይጠቀማል። ዛሬ እኔን ይጠቀማል። ዛሬ እናንተን ይጠቀማል። አሜን አሜን። በመንፈስ ቅዱስና በኃይል መቀባት ይሆንላችሁ፣ መነሳት ይሆንላችሁ፣ መበርታት ይሆንላችሁ፣ ተአምራት ይሆንላችሁ። ይህን ቃል ሰምታችሁ ፍጹም ለውጥ በሕይወታችሁ ይሆን። ሌሊታችሁ የክብር የራእይ ይሆን። በኢየሱስ ውሏችሁ የእግዚአብሔር አብሮነት የሚገለጥበት ይሆን። ድል ይሆንላችሁ። በሮቻችሁ ይከፈት፣ እስራት ይበጠስ፣ የሰይጣን ስራ ይፍረስ፣ እጁ በእናንተ ላይ ይምጣ። አዲስ ነገር በሕይወታችሁ በኢየሱስ ስም ሆኗል። የከበረው ጥሪ ያከብራችኋል። አባት ሆይ ስለሰማን እናመሰግናለን። ከፍ በል፣ ክብር ሁሉ ላንተ ይሆን በጌታ በኢየሱስ ክርስቶስ ስም። ክፉ በቀልተኛ ኃይለኛው ይታሰር፣ የሰሙ ሁሉ ይባረክ። ቃሉ ለቃሚ መንፈስ የተወጋ ይሁን። በቃል ላይ ከፍ የሚል የሥጋ ለባሽ ሐሳብ እውቀት የተዋረደ ይሁን። እጅ በሁላችን ላይ ይሆን። እኔንም ባሪያ ስለረዳ አመሰግናለሁ። ቀርቶ ያለውን ጊዜ ተረከብ በኢየሱስ ስም አሜን። ጌታ ኢየሱስ የተባረከ ይሁን። በጣም እንደተባረካችሁበት አምናለሁ። መልእክቱን ደግማችሁ ደግማችሁ ስሙት። የዩቲዩብ link ኡን በመንካት subscribe፣ like፣ share አድርጉ። Comment ላይ አሜን በማለት ጻፉ። ለጸሎት ለምስክርነት የእግዚአብሔርንም ስራ ደግሞ በገንዘቦቻችሁ ለማገልገል እዚህ ላይ በምታዩት ስልክ ደውሉ። አብሮነታችሁ ሁልጊዜም አብራችሁ በጸሎት በገንዘቦቻችሁ በተለያዩ ነገሮች ከጎኔ እንድትሆኑ አበረታታችኋለሁ። ምክንያቱም እነዚህ መልእክቶች ተቀርጸው ወደ እናንተ ሲደርሱ ለካሜራ እንዲሁም ደግሞ በጣም ለ light፣ ለድምፅ mic፣ ለብዙ ነገር ወጪ ይደረጋል። እግዚአብሔር በረዳችሁ መጠን የተባረካችሁ ሰዎች ይህንን የእግዚአብሔርን ስራ አብራችሁ እንድትሰሩ አበረታታችኋለሁ። እግዚአብሔር ደግሞ እንደሚረዳችሁ አምናለሁ። በጣም እየጸለይኩላችሁ ነው። ድንቅና ታምራት በሕይወታችሁ ይሆናል። እዚህ ላይ በምታዩት ስልክ ደውሉ። በዋትሳፕ፣ በኢሞ፣ በቴሌግራም በምትችሉት መንገድ መደወል ትችላላችሁ። ዘመናችሁ ይባረክ። ጌታ ኢየሱስ ከእናንተ ጋር ነው። የከበረው ጥሪ ያከብራል። እግዚአብሔር የጠራው ሰው የእግዚአብሔር ሀልዎት ከእርሱ ጋር ይሆናል። እግዚአብሔር የጠራው ሰው እግዚአብሔር ድልን ይሰጠዋል። እግዚአብሔር የጠራው ሰው እግዚአብሔር አምላክ የተናገረውን ይፈጽማል። ይሄ ግልጽ መልእክት ነው። በሕይወታችሁ ይሄ ሆኖ ታያላችሁ። ደግሞ መስክሩ። ተባረኩልኝ። አደራችሁን subscribe፣ like፣ share አድርጉ። እግዚአብሔር ይባርካችሁ። ሰላም ሁኑ። ቀጣይ ደግሞ እንደዚሁ እግዚአብሔር የጠራቸውን ሰዎች እንማራለን፣ እንካፈላለን። እግዚአብሔር በእውነት ከዚህ ቃል የተነሳ ብዙዎቻችሁን ሕይወታችሁን ለውጧል። ምክንያቱም ይህ የእግዚአብሔር ቃል ከእግዚአብሔር ቃል የተነሳ ሕይወታችሁ፣ ቤታችሁ፣ ነገራችሁ ተባርኳል። ሰላማችሁ ብዝት ይበል። ተባረኩልኝ።